ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ከማህበረ ቅዱሳን ቴሌቪዥን የሰንበት መዋያን ዜና ተዋሕዶን ይዤ ቀርብ ያለው ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። የጠረፋማና ገጠር አብያተ ክርስቲያናት ሊታገዙ እንደሚገባ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ተናገሩ። ብፁዕነታቸው ይህን የተናገሩት በጥያ ከተማ የህንፃ ቤተክርስቲያን የመሰረት ድንጋይ በተቀመጠበት ዕለት ነው። የህንፃ ቤተክርስቲያን በአቶ ቢተወደድ ባህሩ አብርሃም አማካኝነትና በምዕመናን አስተባባሪነት እንደሚገነባም ተነግሯል። ለዝርዝሩ አሸናፊ ቢሻው።
ባሳለፍነው ሳምንት የካቲት 7 ቀን 2013 ዓመተ ምህረት በጉራጌ ሀገረ ስብከት በሶዶ ወረዳ ጢያ ከተማ ላይ በቅድስት ሥላሴ ስም ቤተ ክርስቲያን ሊታነጽ የመሰረት ድንጋይ ተቀመጠ። በዕለቱም ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የከተማው ምዕመናንና የመንግስት ባለስልጣናት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ቤተ ክርስቲያኑ በክቡር ቢትወደድ ባህሩ አብርሃም አማካኝነትና በከተማው ምዕመናን አስተባባሪነት በ3 ዓመታት ውስጥ ታንጾ እንደሚጠናቀቅ የተገለጸ ሲሆን፣ በዓለም ቅርስነት በዩኔስኮ የተመዘገበውን የጢያ ተክል ድንጋይን ለመጎብኘት የሚመጡ ጎብኚዎችን ጭምር ተደራሽ ሊያደርግ የሚችል መሆኑን ክቡር ቢትወደድ ባህሩ አብርሃም ገልጸዋል።
ቱሪስት ተክል ብቻ ጎብኝቶ እንዳይሄድ እንደ ላሊበላ፣ እንደ ግሸን ማርያም፣ እንደ አክሱም ጽዮን እዚህም ደግሞ ጥያ ተክል የጎበኘ ቱሪስት ይህ ድንቅ የሆነ ብለን እንሰራለን ብለን ያቀድነው ቤተ ክርስቲያን ጎብኝቶ ህዝቡም የሚጸልይበት፣ ክርስትና የሚያስነሳበት፣ የሚቆርብበት፣ ቢሞት የሚያርፍበት እጅግ ዘመናዊ ድንቅ ህንፃ እንሰራለን ብለን ታጥቀን ተነስተናል። ሊውል ሊያድር አይደለም። ቢያንስ ቢያንስ እግዚአብሔር ፈቃድ ይሁን እንደኛ ፈቃድ በ3 ዓመት ጊዜ ውስጥ አጠናቀን ለህዝብ እናስረክባለን ብለን ቃል እንገባለን።
የጉራጌና አዲስ አበባ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በዚህ ቦታ ላይ ቤተ ክርስቲያን እንዲታነጽ በከተማው ምዕመናን ለክቡር ቢትወደድ ባህሩ አብርሃም ሲቀርብ የነበረው ጥያቄ ዛሬ ምላሽ አግኝቷል ያሉ ሲሆን፣ ጎብኚዎች ምድራዊውን ታሪክ አይተው ሲሄዱ መንፈሳዊውን ቦታ ተሳልመው በረከትን አግኝተው እንዲሄዱና ለስብከተ ወንጌል መስፋፋት የቤተ ክርስቲያኑ መታነጽ ፋይዳው የጎላ ነው በማለት ተናግረዋል።
ከዚህ በኋላ ዓለም በቅርስነት የሚያየውን ድንጋይ ብቻ ሳይሆን ሰውና እግዚአብሔር እንዲገናኙ የሰውና የእግዚአብሔር መገናኛ መሰረት ተጥሏል። ወደፊት ደግሞ እግዚአብሔር ያስጀመረውን ያስፈጽማልና ቤቱ ይሰራል። የዚያን ጊዜ አምልኮተ እግዚአብሔር በዚህ ቦታ በስፋት ይፈጸማል። ካህናት እግዚአብሔርን ቀንና ሌሊት ያመሰግናሉ። ምእመናን ወደዚህ የእግዚአብሔር ቤት መጥተው ዛሬ የቆምንበትን ምድር ይሰግዱበታል፣ ይጸልዩበታል፣ እግዚአብሔርን ደጅ ይጠኑበታል። እግዚአብሔርን ለማግኘት እግዚአብሔር መፈለጊያ ቦታቸው የሱባኤ ቦታቸው ይሆናል ማለት ነው።
በዕለቱም ትምህርተ ወንጌል፣ ቅኔና ስነ ጽሑፋዊ ዝግጅቶች የቀረቡ ሲሆን የአካባቢው ሽማግሌዎችም መርቀዋል።
ቢትወደድ ባለስየመንም አሁንማ እዝጌ ተተዜ በለጠ መውደድ ያብን፣ ተዜ በለጠ መውደድ ያብን።
ለምርቃት ያብቃንን አገሪ ጉዚ ቢርቁ አገሬ ሁን የሁን ኬር የሁን የሁን የሁን።
ለምድራችን ኬር፣ ለተሰበሰበው ሕዝብ ኬር ይሁን።
በመጨረሻም የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ ቃለ ምዕዳንና ቡራኬ ሰጥተው መርሃ ግብሩ ተጠናቀዋል።
እግዚአብሔር አምላካችን በዚህ ቦታ ላይ የሚሰራውን ቤተ መቅደስ ምዕመናን አመልከው፣ ካህናት ጸልየው ጸሎታችን፣ ምህላችን፣ ልመናችን የሚያርግበት ያድርግልን። እግዚአብሔር አገር የሚቀደስበት ሕዝብ የሚባረክበት ያድርግልን። ይህንን ስራ ለመስራት የተነሳሱትን፣ ቃል የገቡትን፣ በየቦታው እየሰሩ ያሉትን፣ ለሀገራቸው፣ ለሕዝባቸው፣ ለቤተ ክርስቲያናቸው እየሰሩ ያሉትን ቢተወደድ ባህሩንና ባለቤታቸውም ቤተሰቦቻቸውን ይጠብቅልን።
የነነዌን ጾም በፍጹም መመለስ ውስጥ ሆነን ልንጾም ይገባል ተባለ።
ነገ የሚገባውን የነነዌ ጾምን በምን መልኩ ልንጾም ይገባል በሚል ዙሪያ አየለ ሰራኒ ዘገባ አዘጋጅቷል። እሱን ተከታትለን እንመለስ።
ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌም ሰዎች እግዚአብሔርን አመኑ፣ ለጾምም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ትንቢተ ዮናስ ምዕራፍ 3 ከቁጥር 4 እስከ 5። ይህ በመጽሐፍ ቅዱስ የተመዘገበውን ታሪክ መነሻ በማድረግ ቅድስት ቤተ ክርስቲያን የነነዌ ጾም በአዋጅ እንዲጾም ታውጃለች። ከሰባቱ አጽዋማት መካከልም አንዱ በማድረግ ስርዓት ሰርታለታለች። በዚህም አብይ ጾም ከመግባቱ 2 ሳምንት ቀደም ብሎ ለ3 ተከታታይ ቀናት ይጾማል። እኛም ከወቅታዊ የቤተ ክርስቲያን ፈተና አንጻር ጾሙ በምን መልኩ መጾም አለበት ስንል ጥያቄ አነሳን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ የህትመትና ድህረ ገጽ አገልጋይ የሆኑት ዲያቆን አብይ ሙሉቀን ተከታዩን ምላሽ ሰጥተውናል።
በምን መንገድ ነው መጾም ያለብን የሚለውን ነገር እንትን ለማለት የነነዌን ሰው ሆኖ መጾም ያስፈልጋል። በነነዌ ዘመን ይሰራ ከነበረውም በላይ ኃጢአት እየተሰራ ነው። ለዚህ ኃጢአታቸውን አሁንም ዛሬ እየሰራ ነው። ግን የንስሐ ሕይወታቸውን የጸጸት ሕይወታቸውን በትክክል እነሱን ሆኖ ሕፃንም አዋቂም ሳንል ሁላችንም በዚያ በእንባ እያነቡ ንጉሱ ከዙፋኑ ወርዶ ማቅ ለብሶ ትቢያ ነስንሶ እንደ ጾመው ሁሉ ዛሬም ሁላችንም ያንን ሆነን እግዚአብሔር ይቅር ይለናል ብለን ያንን ሆነን የነነዌ ሰው ሆነን መጾም ያስፈልጋል። እንደውም ለነነዌ ሕዝቦቹ ሁሉ እንደተናገረ እግዚአብሔር ይቅር ብሏቸዋል። ዛሬም እኛን ይቅር ይለናል ብለን በፍጹም እምነት የእግዚአብሔርን መሐሪነት የእግዚአብሔርን ይቅር ባይነት ተስፋ አድርገን አምነን ልንጾመው ይገባል።
ጾምና ጸሎት የተቃጣ መከራን ያስቀራል ያሉት ዲያቆን አብይ እንደ ነነዌ ሰዎች በአንድ ልብ ሆነን በመጾም የወቅቱን ነባራዊ ሁኔታ በማሰብ ምሕረት ከእግዚአብሔር ዘንድ ልንለምን ይገባል በማለት መልእክታቸውን አስተላልፏል።
ኢትዮጵያዊ ሊቅ ቅዱስ ያሬድ በዚህ በጾመ ድጓ ወይም የድጓ ክፍል አንዱ በሆነው ድርሰቱ ላይ በጾም ወበጸሎት ይሰረይ ኩሉ ኃጢአት በጾም አበው ድህኑ ቀደምት ይልና ኤልያስ ዐርገ ውስተ ሰማያት እያለ ይናገራል። በጾም በጸሎት ኃጢአት ይሰረያል። በጾም በጸሎት አባቶቻችን ከመዓት ድነዋል ይላል። ቅድም የጠቀስከው የእነ አስቴር ያንን የነነዌን ታሪክና ለነነዌ የተደረገላቸውን ቸርነት ምሕረት እያሰብን ወገኖቻችንን መከራቸውን ስቃያቸውን እያሰብን እግዚአብሔር እነሱን ያዳንክ ለዛሬም እንኳ አለ በጸሎታችን ዘአድኀንካ ለነነዌ ሀገር በትንብልና ሳይልከ እያሉ አባቶቻችን እግዚአብሔርን ይለምኑታልና ነነዌን በቸርነትህ በይቅርታህ ያዳንካት እኛንም አድነን እያልን ምህላችንን ጸሎታችንን ጾማችንን አብዝተን ከሌላው በተሻለ ከሌላው ጊዜ በጸና አብዝተን መጸለይ ይኖርብናልና በዋናነት የተቸገሩትን እያሰብን የእኛንም ኃጢአት እያሰብን እግዚአብሔር ይቅር ይለናል ብለን እግዚአብሔርን ቸርነት እያሰብን የወቅቱን ነባራዊ ሁኔታ የወቅቱን የተመሰቃቀለ ሕይወት እያሰብን መጾም ይኖርብናል ማለት ነው።
በወልዲያ ከተማ በመንበረ መንግስት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተክርስቲያን ከ1 ሚሊዮን ብር በላይ የሚገመት ንብረት በእሳት አደጋ መውደሙ ተገለጸ። የአደጋው መንስኤ ምን ነበር የሚለውን ኤልሳቤት ሜተ በስልክ መስመር አነጋግራ ያጠናቀረችው ዘገባ በተከታይነት ይቀርባል።
በወልዲያ ከተማ የሚገኘው የመንበረ ንግስት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት ከተመሰረተ ከ3 አስርት ዓመታት በላይ አስቆጥሯል። ሰንበት ትምህርት ቤቱ የተመሰረተበትን 35ኛ ዓመት ለማክበር የቀናት ዕድሜ ሲቆጠሩ ምክንያቱ ለጊዜው ባልታወቀ ሁኔታ የካቲት 10 ቀን 2013 ዓ.ም ከሌሊቱ 10 ሰዓት ገደማ የእሳት አደጋ መድረሱን ከደብሩና ከወልዲያ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ይጠቁማል። የመሰረተ ሕይወት ሰንበት ትምህርት ቤት ሰብሳቢ ታሪኩ ደምሴ ጋር ደውለን ምክንያቱም እንደሆነ በጠየቅናቸው ወቅት የአደጋው መንስኤ እስካሁን አለመታወቁን በመግለጽ የእሳት አደጋው የሰንበት ትምህርት ቤቱ የመማሪያ አዳራሽ፣ የስራ ማስፈጸሚያ ቢሮ፣ ቤተክርስቲያን ለአገልግሎት የምትጠቀምበት ቅዱሳት መጻሕፍትና በርካታ ንብረቶች ሙሉ ለሙሉ መውደማቸውን ነግረውናል።
ከንብረት አንጻር የቢሮ ግብአቶች ጠቅላላ እንዳልኩት የሰንበት ትምህርት ቤት ጠቅላላ የሰባት ስራ አስፈጻሚ ቢሮ ግብአቶች በሙሉ ወድመዋል። መጽሐፍቶች በተመሳሳይ እዛ ውስጥ የትምህርትና ጉባኤ ስራ አስፈጻሚ ቢሮ እዛ ውስጥ ነው ያለው። በጣም ብዙ በርካታ መጽሐፍት ነበሩ ለ35 ዓመታት ስናከማቻቸው የነበሩ፣ እነሱ በሙሉ እንደዚህ በተመሳሳይ ወድመዋል። የህጻናትና ማዕከላዊ ክፍላችንም እዛ ነው። ለህጻናት የሚያስፈልጉ ግብአቶች በሙሉ እንግዲህ እነዚህን ቅድም የጠቀስኩልሽን ህጻናቶች በሙሉ ለማስተማር የምንጠቀምባቸው ግብአቶች በሙሉ መጽሐፍ ቅዱስን ጨምሮ፣ የህጻናት መጽሐፍትን ጨምሮ ሌሎችም ማቴሪያሎች አሉ፣ እነሱን የምናግዝበት እነዛ በሙሉ እዛ ውስጥ የወደሙበት ሁኔታ አለ።
የደብሩ አስተዳዳሪ አባ ሕርያቆስ ጸጋዬ በበኩላቸው በእሳት አደጋው ከ1 ሚሊዮን ብር በላይ የሚገመት ንብረት ወድሟል ብለዋል።
አደጋው እንደተፈጠረ የጸጥታ ክፍሎቹም መጥተው እኛ ጋር ነው አብረው ያረፈዱት። ምክንያቱን ለማወቅ እስከ ጠዋቱ 3 ሰዓት ድረስ ለማጣራት ጥረት ተደርጓል። ነገር ግን በጊዜው የተደረሰበት አንድ ነገር የለም። እነሱም ያለውን ነገር ከኛ ጎን ነው ለማጣራት በስልክም በምንም ጥረት እያደረጉ ነው። እኛም ምክንያቱ ምንድን ነው የሚለውን ነገር ከልጆቻችን ጋር ሆነን ከሰንበት ትምህርት ቤት ወጣት ጋር ሆነን ያሉትን ነገሮች ለማወቅ ጥረት እያደረግን ነው። እስካሁን ግን አልተደረሰበትም ምክንያቱ ምን እንደሆነ።
እንደ ሰንበት ትምህርት ቤቱ ሰብሳቢ ተጨማሪ ገለጻ ከሆነ የእሳት አደጋው የተከሰተው ሰንበት ትምህርት ቤቱ የተመሰረተበትን 35ኛ ዓመት ለማክበር በዋዜማው ዕለት መሆኑ በአባላቱ ላይ ከፍተኛ የሆነ ስነ ልቦናዊ ቀውስ ማስከተሉን ይናገራሉ።
በጣም ብዙ ሰንበት ትምህርት ቤት አባል የምስረታ በዓሉ እስኪደርስ ድረስ በጣም ቸኩሎ ያለውን የተሰጠውን መርሃ ግብር የደረሰበትን ስራ ለመስራት በከፍተኛ መንፈሳዊ ፍቅር ሆኖ ለመስራት እየተጋ ባለበት ሰዓት፣ ሲቀጥል ደግሞ የእመቤታችንም ዓመታዊ በዓል ደርሶ በጣም ብዙ የስራ ጫና ባለበት ሰዓት ነው ይሄ ነገር የደረሰውና ከፍተኛ የሆነ የጭንቀት የልብ ስብራት አለው። ይህንን ማንም የሚዘነጋው አይደለም። እንግዲህ ያው ጠዋትም ላይ በነበረው ሁኔታ ጠቅላላ የሰንበት ትምህርት ቤቱ አባል መጥቶ እንባ በእንባ ነው ሲሆን የነበረው።
የአደጋው መንስኤም እንደሆነ በመንግስት አካላት የማጣራት ስራ እየተሰራ ይገኛል ያሉት አባ ሕርያቆስ ጸጋዬ ሰንበት ትምህርት ቤቱን መልሶ ለማቋቋም እንቅስቃሴዎች መጀመራቸውን አንስተዋል።
ከነበረው የተሻለ ነገር ለመስራት በውጭም ካሉ ልጆቻችን በሀገር ውስጥም ካሉት ጋራ በመሆን የሰበካ ጉባኤው የነበረውን እቅዱን በማዞር ይህንን አዳራሽ በተሻለ መልኩ ለመስራት ጥረት እያደረግን ነው። አዳራሹን ብቻ ሳይሆን ቅድም ያለው የወደመው ንብረት አልባሳቶቻቸው፣ ቅዱሳት መጻሕፍቶቻችን እነሱም ጭምር ነውና እንቅስቃሴ አድርገን ኮሚቴ አዋቅረን በሰበካ ጉባኤው እና በሰንበት ትምህርት ቤቱ ወጣት አስፈጻሚ አካላትም አባላቱም ጋር ካሉት 9 ኮሚቴ አባላት ያሉት ኮሚቴ አዋቅረናል።
የመንበረ ንግስት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት ከ450 በላይ ሰንበት ተማሪዎች ይገኙበታል።
ቅድስት ቤተ ክርስቲያን በሀገሩ ጉዳይ ንቁ ተሳታፊ አገልጋይ የምትፈልግበት ወቅት መሆኑ ተገለጸ። በዚህ ሰዓት ቤተ ክርስቲያን መብቷን የሚያስጠብቅ አገልጋይ ባለማግኘቷ በርካታ ችግር እንደደረሰባትም ተነግሯል። በመሆኑም የሀገር የሕዝብና የቤተ ክርስቲያን መብት የሚያስጠብቅ መሪ እጅግ አስፈላጊ መሆኑን ከዝግጅት ክፍላችን ጋር ቆይታ ያደረጉት መላከ ታቦር ኃይለ ኢየሱስ ፋንታውና ዲያቆን ዶክተር ታደሰ አለሙ ተናግሯል። አየለ ስራ ነኝ።
ከ3000 ዓመት በላይ ዘመነ መንግስት እንዳላት የሚነገርላት ሀገራችን ኢትዮጵያ የኦርቶዶክስ ተዋሕዶ ሃይማኖት ለበርካታ ዘመናት የመንግስቷ ብሔራዊ ሃይማኖት በመሆን ቆይቷል። ይሁን እንጂ ከደርግ ዘመን ጀምሮ ሃይማኖትና ፖለቲካ የተለያዩ ናቸው በሚል ሃይማኖት ከቤተ መንግስት እንዲወጣ ተደረገ። ቦታውም ለፖለቲከኞች ብቻ ከተተወ ውሎ አደረም። የቤተ ክርስቲያን መብት የሚያስከብሩ ኦርቶዶክሳውያንም ከፖለቲካው መድረክ መሸሽ በቤተ ክርስቲያን ላይ በክፋት ለተነሱ ፖለቲከኞች ምቹ ሆነም። ከዚህም የተነሳ የተዛቡ ትርክቶች እየበዙ መጥተው ትውልዱ ላይ የጥላቻ መርዝ በመርጨትም ቤተ ክርስቲያን የስልታዊ ጥቃት ሰለባ እየሆነችም ትገኛለች። ለሚሰነዘረው ጥቃት ፍትህ አስፍኖ የሚመክት ኦርቶዶክሳዊ ፖለቲከኛ በተገቢው ቦታ አለመኖር የኦርቶዶክሳውያን ድክመት መሆኑንም ይነገራል። ከዚህ ጋር በተያያዘ እምነትና ፖለቲካ በሚል ርዕሰ ጉዳይ የቤተ ክርስቲያን አገልጋዮች ከዝግጅት ክፍላችን ጋር ቆይታ አድርጓል። በአዲስ አበባ ሀገረ ስብከት የየረር መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መምህር የሆኑት መላከ ታቦር ኃይለ ኢየሱስ ፋንታሁንና ዲያቆን ዶክተር ታደሰ አለሙ በዩናይትድ ኪንግደም ዩኒቨርሲቲ ተመራማሪ እንደገለጹት ባልተገባ መልኩ በሀገራችን የፖለቲካ ጽንሰ ሀሳብ መዛባት ቤተ ክርስቲያን ዋጋ አስከፍሏታል ያሉ ሲሆን የፖለቲካ ጽንሰ ሀሳብ በተመለከተ ለተነሳላቸው ጥያቄ እንደሚከተለው አብራርተዋል።
ፖለቲካ ማለት ወይም ደግሞ ትክክለኛ የፖለቲካ ትርጉም ማለት ስለ ሌሎች መኖር ማለት ነው። እኔ ብዬ የምተረጉመው አንድ ሰው ፖለቲከኛ ሲሆን ልክ እንደ ባህታዊ እንደ መናኝ ያለ ነው። ምክንያቱም ባህታዊ ዓለም በቃኝ ብሎ ራሱን አስገዝቶ ለእግዚአብሔር አድሮ የሚኖር ነው። ፖለቲከኛም የኔ ጥቅም የኔ ጉዳይ ቀርቶ ስለ ሕዝብ የሚጨነቅ፣ ስለ ፍትህ፣ ስለ እኩልነት፣ ስለ ነጻነት፣ ስለ ሰዎች ክብር የሚጨነቅ ማለት ነው።
ፖለቲካና ሃይማኖት በአግባቡ መምራት ከተቻለ የሚጋጩ አይደሉም በማለት የተናገሩት መላከ ታቦር እንደሚከተለው አስረድቷል።
እንግዲህ ሃይማኖትና ፖለቲካ ዶክተር በገለጸው ጽንሰ ሐሳብ ለተረዳው ሰው የሚጋጩ አይደሉም። የሃይማኖት መሰረቱ ፈሪሃ እግዚአብሔርን ራስ ያደርጋል፣ ሰውነትን ማዕከል ያደርጋል፣ ስነ ፍጥረትን ማለት ነው። ሀገርን እናት ያደርጋል። በዚህ ላይ የተመሰረተ ፖለቲካ ቢሆን ከሃይማኖት ጋር በእውነት ጥርስና ከናፈር እጅና ጓንት ሆነው በዚች ሀገር ላይ አንድም ችግር እንዳይደርስ ማድረግ ይችሉ ነበር። ስናጠቃልለው የሚጋጩ ሳይሆን ሀገርንም ወገንንም ሕዝብንም የሚጠቅሙ ናቸው ብዬ ነው የምረዳው።
አሁን በቤተ ክርስቲያን ላይ እየተስተዋሉ ከሚገኙ ጥቃቶች አንጻር ክፉን በበጎ የሚመልስ ሀገርንና ቤተ ክርስቲያንን የሚጠብቅ አገልጋይ በእግዚአብሔር ዘንድ የተወደደ ነው። በመሆኑም በፖለቲካው ዓለም የሚሳተፍ ቅን አገልጋይ በእጅጉ ያስፈልጋል በማለት መልእክታቸውን አስተላልፏል።
ቤተክርስቲያን በአሁኑ ሰዓት ምን አይነት አገልግሎት ያስፈልጋታል ብለን ስንመለከት በእኔ እምነት በፖለቲካ ያለው ዘርፍ በጣም ተዳክሞ ነው ያለው። በዚህ ምክንያትም የተከሰቱ ብዙ ችግሮች አሉ። ከዚህ አንጻር እንደየችሎታችንና እንደየጸጋችን ማገልገል ይገባናል።
ሕዝብን በትክክል ማገልገል ፖለቲካዊ አገልግሎት ቢባልም በእግዚአብሔር ዘንድ ግን የተወደደ ነው። ምን ከሆነ? ከዘረኝነት፣ ከጉቦ፣ ከተንኮል የጸዳ ሆኖ በትክክል አገልግሎት የሚሰጥ ከሆነ በጣም እግዚአብሔር የሚወደው ልዩ የሆነ መስዋዕት ነው። መታዘዝ ትልቅ ነገር ነው። በምን በፖለቲካዊ ወንበር ቢቀመጥም ዓላማው ሰውን ማገልገል ስለሆነ የጥንት አባቶች ያስተማሩን ይሄ ነው።
ሊቁ ቅዱስ ያሬድ ከኢትዮጵያ ባህል፣ ወግ፣ እሴትና ማንነት ጋር አዋህዶ የደረሰውን የዜማ ድርሰት ኢትዮጵያን በዓለም አቀፍ ደረጃ ያስተዋወቀ መሆኑ ተነገረ። ባሳለፍነው ሳምንት ያሬድ ማን ነው በተሰኘው ዘጋቢ ፊልምና በስሙ ስለሚሰሩት አዳዲስ ፕሮጀክቶች ጋዜጣዊ መግለጫ ተሰጥቷል። መግለጫውን የተከታተለችው ባልደረባችን ኤልሳቤት ቤተናት እንደሚከተለው ታቀርበዋለች።
ታላቁ የዜማ ሊቅና የዜማ ፈጣሪ ቅዱስ ያሬድ በዘመን ተሻጋሪ ስራዎቹ ኢትዮጵያን ከዓለም ማማ ላይ እንድትሰፍር አድርጓታል። የድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት የተሰኙ የዜማ ድርሰቶቹ ኢትዮጵያዊ ወግ፣ ባህል፣ እሴትና ማንነት የጠበቁ መሆናቸው ይታወቃል። ይህ ሊቅ ለቅድስት ቤተ ክርስቲያንና ለሀገር ያበረከተው አስተዋጽኦ ከፍተኛ ቢሆንም በሚፈለገው ልክ ሳይነገርለት በርካታ ዓመታት ተቆጥረዋል። ይህ ታሳቢ የተደረገ የቅዱስ ያሬድ ታሪክና ስራዎች የያዘ ዘጋቢ ፊልም እንዲሁም በስሙ ስለሚሰሩ አዳዲስ ፕሮጀክቶች ጋዜጣዊ መግለጫ በዳይመንድ ሆቴል የተሰጠው ከሰሞኑ ነበር። በመግለጫው ላይ የተገኙት የመካከለኛው ምስራቅ አረብ ኤምሬትና የሊባኖስ አካባቢ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ቅዱስ ያሬድ ይገለገልባቸው የነበሩ ንዋያተ ቅዱሳት ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተገለገለችበት መሆኑን አንስተዋል።
ቅዱስ ያሬድ እግዚአብሔርን እግዚአብሔር ኢትዮጵያን ስለሚወዳት የመላእክት ምስጋና ነው። የቅዱስ ያሬድ ድርሰት እንደ አንድ ደራሲያን የምናየው ነገር ሳይሆን ከእግዚአብሔር ያገኘው እግዚአብሔር የሰጠው የመላእክት ምስጋና ነው። ከዓለም ልዩ የሚያደርጋት ኢትዮጵያን በቅዳሴው፣ በማህሌቱ፣ በስብሐተ እግዚአብሔሩ የመላእክት ምስጋና የምታመሰግን ሀገር ኢትዮጵያ ብቻ ናት።
ጋዜጠኛና ደራሲ ጥበቡ በለጠ ቅዱስ ያሬድ ዓለም እንዲያውቀውና እንዲዘምርለት ቅድሚያ በኢትዮጵያ ላይ ሰፊ ግንዛቤ መሰራት እንዳለበት ጠቁመዋል።
ኢትዮጵያ በጥቁር ዓለም ውስጥ ከፍተኛ የሆነ ቅርሶችን በዩኔስኮ መዝገብ ያስመዘገበች ናት። የሚዳሰሱ የማይዳሰሱ ቅርሶችን በጥቁር ዓለም ውስጥ አፍሪካ ውስጥ ታላቅ ሀገር ናት። ነገር ግን እንደዚህ እንደ ቅዱስ ያሬድ አይነት ስራዎች ደግሞ ገና አልተመዘገቡም። ገና ብዙ ስራዎች ያልተመዘገቡት እጅግ እልፍ ናቸው። እዚህ የኛ ድክመት ካልሆነ በስተቀር ብዙዎቹን ማስመዝገብ እንችላለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ጉዳይ ክፍል ኃላፊ መምህር ዳንኤል ሰይፈ ሚካኤል በጋዜጣዊ መግለጫው ላይ እንደተናገሩት ቅዱስ ያሬድ ባስተማረበትና በተሰወረበት ቦታ የሚሰሩ ፕሮጀክቶችን ለሕዝብ ይፋ እንደሚደረግ ተናግረዋል።
በሶስቱ ወይም በአምስቱ ድርሰቶች ውስጥ ቅዱስ ያሬድ ሃይማኖትን፣ ምግባርን፣ ታሪክን፣ ቀኖናን፣ ሁሉንም ቤተክርስቲያን የሚመለከቱ ክብረ ቅዱሳንን፣ ክብረ ቅድስት ድንግል እመቤታችን ወላዲተ አምላክን ሁሉንም ከስላሴ ጀምሮ እስከ ቅዱሳን መላእክትን ሁሉ ሳይቀር ያከበረበት ድርሰት ስነ ጽሁፍ ነው። የመጀመሪያው በሀገራችንም ይሁን በአፍሪካ ታሪክ የመጀመሪያው ሀገር በቀል ድርሰት indigenous literature የምንለው የጀመረ ማለት ነው ቅዱስ ያሬድ ማለት።
የቅዱስ ያሬድ ታሪክና ስራ የያዘ ዘጋቢ ፊልም የካቲት 14 ቀን 2013 ዓ.ም ብፁዓን አባቶች፣ ሚኒስትሮችና ጥሪ የተደረገላቸው እንግዶች በተገኙበት ይመረቃል ተብሎ ይጠበቃል።
በመጨረሻም ከውጭ ወዳገኘነው መረጃዎቻችን እናልፋለን። በስዊድን የሚኖር አንድ አሶራዊ የአንገት ላይ ማህተቡን አልበጥስም ስላለ ብቻ ከስራው ተባረረ። የ28 ዓመቱ ጆርጅ ታኖሪ በአንገቱ ላይ ያደረገውን መስቀል ማውለቅ ስላልፈለገ ብቻ ስራውን አጥቷል። እሱ የሚሰራበት ኩባንያ ወይንም ኢንግራም ማይክሮ የሚንጠለጠሉ ነገሮች የደህንነት ስጋቶች ናቸው ብሎ ቢያምንም የጆርጅ ሙስሊም የስራ ባልደረቦቹ ሂጃብ አድርገው እንዲሰሩ የተፈቀደላቸው መሆኑን ገልጾ ሃይማኖታዊ መድሎ ሰለባ መሆኑን አስረድቷል። የኩባንያው ስራ አስኪያጅ ማንኛውም ክርስትናን ገላጭ የሆኑ ነገሮችን ማድረግ እንደማይፈቀድለት በቀጥታ ነግረውታል። ጆርጅ በበኩሉ ሌሎች ሂጃብ እንዲለብሱ ከተፈቀደላቸው እኔም መስቀል የማድረግ መብት አለኝ በማለት አቋም በጽኑ ገልጿል። ባለፉት ዓመታት በምዕራብ አውሮፓ ሀገራት በክርስቲያኖች ላይ በርካታ የሃይማኖት መድሎች እንደነበሩ ተገልጿል ሲል ባልደረባችን አለልኝ ተመስገን ዘገባውን አጠናክሮታል። የተከበራችሁና የተወደዳችሁ ተመልካቾቻችን የሰንበት ሙያ ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከቀሪው የሰንበት ሙያ መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩኝ ጾሙ የበረከት የጤና የሰላም እንዲያደርግልን የእግዚአብሔር አምላካችን ቅዱስ ፈቃዱ እንዲሆንልን እየተመኘው በዚሁ እሰናበታለሁ። ቆየን።